بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وبعد. أيها الإخوة والأخوات الكرام، ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት የዑምደቱል አሕካም ኪታብ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬው ደርሳችን አደርሱ ራቢዕ አራተኛው ደርስ ነው። የዑምደቱል አሕካም ኪታብ للحافظ الشيخ عبد الغني المقدسي የሚባለው ዓሊም የጻፈው ሸርሕ ተይሲር አላም፣ እኛ የምንከተለው አሁን ተይሲር አላም የሚባለውን ሸርሕ ነው። ኪታብ አጠሃራ እንትናችን ኪታቡ ጠሃራ ያለንበት ክፍል ኪታቡ ጠሃራ ነው። የጠሃራ ክፍል ነው። አልሐዲሱ ራቢዕ አራተኛው ሐዲስን ነው ዛሬ የምንማረው ኢንሻአላሁ ተዓላ። አልመውዱዑ የዛሬው ትምህርት ርዕሰ ጉዳይ ውጁቡል ኢስቲንሻቂ ወልኢስቲንሳር የሚል ኢስቲንሻቅና ኢስቲንሳር ዋጅብ መሆኑን የምንማርበት ሐዲስ ነው። ኢስቲንሳር ኢስቲንሻቅ ማለት ውሃን ወደ ውስጥ በአፍንጫ መሳብ ሲሆን ወልኢስቲንሳር ደግሞ ወደ ውስጥ የሳብነውን ውሃ መልሰን በማውጣት አፍንጫን ማጽዳት ማለት ነው። ቂራአቱል ሐዲስ በመጀመሪያ ሐዲሱን በአረብኛ እናነባዋለን። الحديث الرابع عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا تودع أحدكم فليجعل في أنفه ماء ثم ليستنثر، ومن استجمر فليوتر، وإذا استيقظ أحدكم من نومه فليغسل يده قبل أن يدخلهما في الإناء ثلاثا، فإن أحدكم لا يدري أين بات يده. وفي لفظ لمسلم: فليستنشق بمنخريه من الماء. ترجمة الحديث يزي حديث ترجم بأمارنيا. الحديث الرابع ይሄ የኪታቡ ጠሃራ የጠሃራ ክፍል አራተኛው ሐዲስ ነው። عن أبي هريرة ከአቢ ሁረይራ እንደተዘገበው ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም በእርግጥ የአላህ መልእክተኛ የአላህ ሰላትና ሰላም በሱ ላይ ይውረድና ቃለ አለ፣ ኢዛ ተወደአ አንዳችሁ ውዱእ ካደረገ፣ አሐደኩም ከእናንተ ውስጥ አንዳችሁ ውዱእ ካደረገ ፈልየጅዐል ያድርግ፣ ፊ አንፊሂ በአፍንጫ ውስጥ ያድርግ፣ ማአን ውሃን በወደ አፍንጫ ይሳብ፣ ثم ከዛ ደግሞ ሊየስተንፊር መልሶ ያውጣው። ወደ ውስጥ መሳብ እስትንሻቅ ሲሆን ወደ ውጭ ማውጣት እስትንሳር ይሆናል። ወመን እስተጅመረ ሽንቱን ሸንቶ እስትንጃ በሚያደርግ ሰዓት በደረቅ ነገር በማደራረቅ እስትንጃ የሚያደርግ ሰው እስትጅማር እስትንጃ ነው። እስትንጃ በሁለት አይነት መልኩ ይደረጋል። ወይ በውሃ በማጠብ ወይ ደግሞ በደረቅ ከመሬት ውስጥ በወጣ ነገር በማደራረቅ። ስለዚህ እስተጅመረ በድንጋይ ወይንም መሰል ነገሮች በማደራረቅ ራሱን ያጸዳዳ ወይንም እስትንጃ ያረገ ፈልዩቲር በተበላለጡ ቁጥሮች ያድርግ፣ በ3 በ5 በ7። ወኢዘ ስተይቀዘ አሐዱኩም አንዳችሁ ከተነሳ ሚን ነውሚሂ ከእንቅልፉ ፈልየግሲል ይጠብ፣ የደሁ እጁን ይጠብ፣ ቀብለ አን ዩድኺለሁማ ሳያስገባቸው በፊት ፊል ኢናኢ በውሃ ውሃው ሳያስገባቸው በፊት ثلاثا ሶስት ጊዜ። فإن أحدكم ምክንያቱም አንዳችሁ لا يدري አያውቅምና أين باتت يده እጁ ያደረችበትን አያውቅምና። وفي لفظ لمسلم በሌላ ለፍዝ ላይ በሌላ አገላለጽ ላይ ሙስሊም እንደገለጸው فليستنشق بمنخريه በሁለቱ የአፍንጫው ቀዳዳ ውሃን ወደ ውስጥ ይሳብ፣ من الماء ውሃን ወደ ውስጥ ይሳብና መልሶ በማውጣት ራሱን ያጽዳ ወይ አፍንጫውን ያጽዳ ብለዋል ነቢያችን አለይሂ ሰላቱ ወሰላም። መጀመሪያ ላይ ስቀራው ይህንን የመጨረሻውን ሐዲስ አልቀራሁትም መሰለኝ። ለማንኛውም አሁን ያው እየተከታተላችሁት ነው። ማዕነል አም የዚህ ሐዲስ ጠቅላላ ትርጉም يشتمل هذا الحديث على ثلاثة فقرات። ይህ ሐዲስ በሶስት መልኩ ወይንም ሶስት ነገሮችን ያጠቃልላል። لكل فقرة حكمها الخاص بها። አንደኛ فذكر أن المتوضع ነቢያችን عليه الصلاة والسلام ውዱእ የሚያደርግ ሰው إذا شرع في الوضوء ውዱእ ማድረግ ከጀመረ أدخل الماء في أنفه በአፍንጫ ውስጥ ውሃን አስገብቶ የአፍንጫውን ቀዳዳ ወይም አፍንጫውን ያጽዳ። ثم أخرجه منه وهو الاستنشاق ከዛ ደግሞ ያወጣውና استنشاق ይባላል ይሄ። والاستنثار المذكور في الحديث لأن الأنف من الوجه ምክንያቱም አፍንጫ ከፊት ክፍል ነው። الذي أمر المتوضع بغسله ያ አላህ Subhanahu Wa Ta'ala ፊትህን እጠብ ባለ ሰዓት አፍንጫንም ያጠቃልላል። ግን ነቢያችን አለይሂ ሰላቱ ወሰላም በአፍንጫ ጉዳይ ላይ አምጥተው ያብራሩት ነገር ምንድነው? በቁርአን ውስጥ ያልተጠቀሰው አፍንጫ እላይ ብቻ ሳይሆን ውስጡንም ይጠቀልላል ማለት ነው። ሁለቱ ቀዳዳዎች ውስጡንም ይጠቀልላል። وقد تدافرت الأحاديث الصحيحة على مشروعيته ብዙ ሐዲሶች ተደራርበው እና ተንጋግተው መጥተዋል። ይሄ አፍንጫን ውጩ ብቻ ሳይሆን ውስጡንም ማጠብ መሽሩዕ እንደሆነ የሚገልጹ لأنه من النظافة المطلوبة شرعا ምክንያቱም የአፍንጫን ውስጥ ቀዳዳውን ማጠብ ሊደረስ የሚችልበትን ውሃን በመሳብና በማውጣት ማጠብ النظافة المطلوبة شرعا በሸሪዓ እንድንጸዳዳ የታዘዝነው መጸዳዳት ነው። ሁለተኛ ثم ذكر أيضا أن من أراد قطع الأذى الخارج እንደዚሁም ደግሞ ነቢያችን አለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ ከተናገሩት ሁለተኛው ክፍል፣ ይሄ ሐዲስ በሶስት የተከፈለ ነው ብሎ ነው የጀመረው ሸርሑ ማለት ነው። አንድ ሰው ከሐጃውን ከጨረሰ በኋላ መጸዳዳት ከፈለገ قطع الأذى الخارج منه بالحجارة በድንጋይና በመሳሰሉት ነገሮች እስቲንጃ ማድረግ መጸዳዳት ከፈለገ أن يكون قطعه على وتر ይሄ ነጃሳ የሚቆረጠው ይሄ ነጃሳ የሚወገደው የሽንትም ይሁን የሰገራ በሶስት ደረቅ ነገሮች ነው። أقلها ثلاثة ሚኒመሙ ወይንም አነስተኛው ሶስት ነው። وأعلاها ما يقطع به الخارج ብዛቱ ደግሞ ያን ቦታ የሚያጸዳው ያክል በአምስት ከጸዳ አምስት፣ በሰባት ከጸዳ በሰባት፣ ግን ዊትር እያደረጉ መሄዱ ሱና ነው። وتنقي المحل إن كانت وترا ዊትር ከሆነ በተበላለጠ ቁጥር ከሆነ የበለጠ እንደሚያጸዳ ነቢያችን عليه الصلاة والسلام አስተምረዋል። وإلا زاد واحدة توتر أعداد الشفع ቢጸዳም የራሱ ይላል አንድ ጨምሮ ዊትር ያድርገው ሱናውን እንዲያገኝ ወይንም የሱናውን አጅር እንዲያገኝ። ሶስተኛ وذكر أيضا ሶስተኛው የዚህ ሐዲስ ክፍል የሐዲስ ሶስት ነገሮችን ነው የተናገረው። የመጀመሪያው አፍንጫ ውስጥ ውሃ በማስገባትና በማውጣት ማጽዳት፣ ሁለተኛው በኢስቲጅማር ወይንም በማደራረቅ ራስን ማጸዳዳት። ሶስተኛው وذكر أيضا أن المستيقظ من النوم الليل ከማታ እንቅልፍ ከረጅም እንቅልፍ የተነሳ ሰው لا يدخل كفه في الإناء እንደተለመደውና ሱና እንደሆነው ዝም ብሎ ሄዶ በውሃ ዕቃ ውስጥ እጁን አያስገባም። أو يمس بها شيئا رطبا ወይንም ደግሞ እርጥብ የሆነ ነገር እንዳይነካ حتى يغسلها ثلاث مرات ሶስት ጊዜ እጁን እስኪያጥብ። لأن نوم الليل غالبا يكون طويلا ምክንያቱም የማታ እንቅልፍ ረጅም እንቅልፍ ነው። ويده تطيش في جسمه እጅ ደግሞ በሰውነት ክፍል ትዘዋወራለች። فلعلها تصيب بعض المستقذرات وهو لا يعلم ምናልባት እዛ ውስጥ በእንቅልፍ ውስጥ ባለ ሰዓት ሰውነቶቹን በሚነካካ ሰዓት ከአንድ ቦታ ወደ ሌላ ቦታ ከተላለፈ ችግር ሊያመጣ የሚችል ወይ ጠያፍ የሆነ ነገርን ሊነካ ስለሚችል ነው። فشرع له غسلها للنظافة المشروعة ስለዚህ እጁን ከእንቅልፉ ሲነሳ ምንም ነገር ሳይነካ እንዲያጥብ መሽሩዕ የሆነለት። ይሄ ደግሞ እስልምና ምን ያክል በጽዳት اهتمام እንደሚያደርግ፣ ጽዳትን ምን ያክል እስልምና እንደሚወድና እንዳስተማረም የሚገልጽ ነው። اختلاف العلماء የዑለማዎች ክርክር በዚህ ሁክም ላይ اختلف العلماء في النوم الذي يشرع بعده غسل اليد ዑለማዎች በመካከላቸው ክርክር አለ ማለት ውይይት ማለት ይቻላል። حسب فهمهم በምን ላይ ነው የመጀመሪያው ክርክር? የትኛው እንቅልፍ ነው እጅ መታጠብን ግዴታ የሚያደርገው? ማንኛውም እንቅልፍ ነው ወይንስ የሌሊቱ ረጅሙ እንቅልፍ ብቻ ነው? فذهب الشافعي والجمهور ኢማሙ ሻፊዒና አብዛኞቹ ፉቃሃዎች إلى أنه بعد كل نوم አሉ። ማንኛውም እንቅልፍ አሉ። ትንሽም እንቅልፍ ይሁን ረጅምም እንቅልፍ ይሁን አንድ ሰው ከእንቅልፉ ሲነሳ እጁ መታጠብ ሱና ነው። من الليل أو نهار ማታ ወይንም ቀን لعموم قوله من نومه ምክንያቱም ነቢያችን عليه الصلاة والسلام من نوم الليل አላሉም፣ أو نوما طويلا አላሉም፣ من نومه ነው ያሉት። ከእንቅልፉ ሲነሳ ስላሉ ይሄ ሁሉንም ይጠቀልላል ይላሉ ኢማሙ ሻፊዒና የእሳቸውን አረዳድ የተረዱ ፉቃሃዎችና ዑለማዎች። وخصه الإمامان أحمد وداود الظاهري የሚባሉት ሁለቱ ኢማም ደግሞ خصه እነሱ ይሄ የሚመለከተው አሉ بالنوم الليل የማታን እንቅልፍ ብቻ ነው። وأيدوا رأيهم ይሄን አረዳዳቸውን ደግሞ بأن حقيقة البيوتة ይህንን አረዳዳቸውንና ራእያቸውን በምንድን ነው የደገፉት? حقيقة البيوتة لا تكون إلا من نوم الليل ምክንያቱም إذا بات ነው አይደል ነቢያችን አውት عليه الصلاة والسلام አንድ ሰው ካደረ። ስለዚህ بات የሚለው የአረብኛ ቋንቋ አሉ የማታንና ረጅምን እንቅልፍ የሚያመለክት ነው። وبما وقع في رواية الترمذي وابن ماجه إذا استيقظ أحدكم من الليل እንደዚሁም ደግሞ በትርሚዚና ኢብን ማጅህ በዘገቡት ሐዲስ ላይ ነቢያችን عليه الصلاة والسلام አንድ ሰው ከሌሊት እንቅልፍ ብለው በግልጽም ስለተናገሩ። والراجح المذهب الأخير በላጩ ይላል ሙሸሪሑ ይሄ የመጨረሻው ወይንም ሁለተኛው የጠቀስነው ነው ይላል። ይሄ የማታው የሚለው ማለት ነው። الأخير لأن الحكمة التي شرع من أجلها الغسل ምክንያቱም እጅ እንድንታጠብ በዲናዊ ተግባር ሆኖ የተደነገገው غير واضحة وإنما يغلب عليها التعبدية ግልጽ አይደለም፣ ግን ለዒባዳ መሆኑንም የሚገልጽ ነው። ምክንያቱም አንድ ሰው ይላሉ ማታ ሲተኛ በተለይ አሁን ባለው ጊዜ ልብስ ለብሶ ይሆናል የሚተኛው ወይ ደግሞ እጁን ሰውነቱን በማይነካበት ሁኔታ ሊሆን ይችላል። ግን እነ ኢማሙ ሻፊዒ እንዳሉት ማንኛውም እንቅልፍና በማንኛውም አይነት መልኩ ቢተኛ እዚህ ጋር ደግሞ የሚሉት ምንድነው? ይሄ ትዕዛዝ በእውነት ሌሊት የሆነ ችግር ያለው ነገር ይነካል ተብሎ ሳይሆን የዒባዳ መታጠብ ነው። በቃ አንድ ሰው ተኝቶ ከተነሳ ዒባዳ ነው መታጠቡ ራሱ፣ ምንም ነካም አልነካም። ስለዚህ የማታን እንቅልፍ ነው የሚመለከተው ይላሉ። ፈላ መጃለ ሊቅያስ ነሃር አለ ለይሊ፣ ምክንያቱም ማታ ነው የሚለው ሐዲሱ፣ ቀንም ቢሆን እንዳሉት እነ ኢማሙ ሻፊዒ ረሂመሁላህ በማታው ላይ የቀንንም መገመት ወይንም መመዘን አይቻልም የሚያገናኛቸው ነገር ስለሌለ ይላሉ። ወኢን ጣለ ፊህ ነው ቀን የሚተኛው እንቅልፍ ራሱ ረጅም ቢሆን፣ لأنه على خلاف الغالب والأحكام تتعلق بالأغلب وظاهر الأحاديث التخصيص። ምክንያቱም ይሄ ጋሊብ የሆነውን ይኻልፋል። ጋሊብ ማለት አብዛኛው ጊዜ የሚደረገውን፣ አብዛኛው ጊዜ ሰው ቀን አይደለም የሚተኛው፣ አብዛኛው ጊዜ የሚተኛው ማታ ነው። እና ነቢያችን አለይሂ ሰላቱ ወሰላም የማታን እንቅልፍ ነው የተናገሩት። ይሄ ሰው ሁል ጊዜ የሚተኙትን የማታን እንቅልፍ የቀንን እንቅልፍ በማታ እንቅልፍ ላይ፣ አንዳንድ ሰው የሚተኛውን የቀን እንቅልፍ በማታ እንቅልፍ ላይ መዝኖ እሳቸው ማታ ስላሉ የቀንም ማለቱ ይሄ የተስተካከለ ሚዛን አይሆንም ይላሉ። ማ ዩእኸዙ ሚነል ሐዲስ፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ ውጁቡ الاستنشاق والاستنثار። قال النووي يعني ውሃን ስቦ በማውጣት ውስጥ የውስጥ አፍንጫንም ማጽዳት ዋጅብ መሆኑን። قال النووي ኢማም ነወዊ እንዲህ ይላሉ፣ فيه دلالة ظاهرة على أن الاستنثار غير الاستنشاق። ኢማሙ ነወዊ استنثار ማለት استنشاق እንዳልሆነ፣ ምክንያቱም አንዳንዶቹ استنشاق ከተባለ استنشاق استنثار ራሱ ይመጣሉ ይላሉ። ራሱ ይመጣሉ። استنشاق ማለት ውሃን ወደ ውስጥ መሳብ ነው። ወደ ውስጥ ከሳቡ በኋላ ያው ሰው የግድ ወደ ውጭ ማውጣቱ ስለማይቀር ይሄ ዚያዳ ነው የሚለው አሉ። ኢማሙ ነወዊ ግን ዚያዳ አይደለም። እስቲንሳሩ ከእስትንሻቁ ሌላ ስራ አለው ማውጣቱ። ምክንያቱም አንድ ሰው ስቦ በትክክል ላያወጣ ይችላል፣ ትንሽዬ ነገር ሊያስገባ ይችላል። ስለዚህ ማውጣት የሚለው ራሱ የሚያሳየው ነገር አለ። ምንድነው? ወደ አፍንጫ ውስጥ የሚሳበው ውሃ በቂ የሆነ ለማውጣት በቂ የሆነ ለማጽዳትም በቂ የሆነ መሆን ስላለበት። ሁለተኛ أن الأنف من الوجه في الوضوء፣ አፍንጫ የፊት ክፍል ነው በውዱእ ጊዜ። أخذا من هذا الحديث مع الآية فاغسلوا وجوهكم ስላለ አላህ سبحانه وتعالى የሚያሳየው ነገር ሁለተኛ ከዚህ ሐዲስ የምናገኘው ትምህርት አፍንጫ የፊት ክፍል ስለሆነ ነው እስቲንሻቅና እስቲንሳርም ዋጅብ የሆነው። ለምን? ፊት ማጠብ በቁርአን ትእዛዝ ዋጅብ ስለሆነ فاغسلوا وجوهكم አላህ ፊታችሁን ታጠቡ ብሎ ደንግጎብናል። ስለዚህ አፍንጫም የፊት ክፍል ነው፣ ዋጅብ ነው። የአፍንጫን ቀዳዳ ውስጡ ማጠቡም የፊት ክፍል መሆኑን ነቢያችን አለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ያብራሩልናል። ሶስተኛው መሽሩዕየቱል ኢታሪ ሊመን እስተንጃ ቢልሒጃራ። ሶስተኛው ከዚህ ሐዲስ የምንማረው በደረቅ ነገር በድንጋይና በመሳሰሉት ነገር የሚጸዳዳ ከነጃሳ የሚጸዳዳና እስቲንጃ የሚያደርግ ሰው ሶስት ጊዜ ወይንም በተበላለጠ ቁጥር መጠቀም ለሱ መሽሩዕ እንደሆነ ዲናዊ ትእዛዝና ድንጋጌ መሆኑንም ያሳያል። قال المجد في المنتقى وهو محمول على أن القطع على وتر سنة فيما زاد على الثلاث። አንድ ሰው በድንጋይና በመሳሰሉት ደረቅ ነገራቶች በሚጸዳዳ ሰዓት فيما زاد على الثلاث ከ3 በላይ ውትር እያደረገ መሄዱ ሱና ነው። አራተኛ قال ابن حجر استنبط قوم من الحديث أن موضوع الاستنجاء مخصوص بالرخصة مع بقاء أثر النجاسة عليه።
አንዳንድ ሰዎች አንድ ሰው በደረቅ ነገር እስቲንጃ በሚያደርግ ጊዜ እሱ እነዚህን ሶስት የዊትር ድንጋይም ይሁን ሌላ ደረቅ ነገሮች ከተጠቀመ በኋላ አንዳንድ ነገር እንኳን እላው ላይ ቢቀር መስሙሑን ለሱ የተፈቀደ መሆኑንም ያሳያል። ምክንያቱም እዚህ ጋር የታዘዘው ዊትር ነው ይላሉ። ይሄ ሌላ ፈህም ነው። አምስተኛ መሽሩዕየት ገስል اليد من نوم الليل፣ እንደዚሁም ከእንቅልፍ ተነስቶ እጅ መታጠብም መሽሩዕ የሆነና ኢባዳ የሆነ መሆኑንም ያሳየናል ይሄ ሐዲስ። ስድስተኛ ውጁብ الوضوء من النوم፣ እንደዚሁም ደግሞ ከእንቅልፉ የተነሳ ሰው ሁሉ ውዱእ ማድረግ እንዳለበት ወይንም እንቅልፍ ውዱእ እንደሚያበላሽም ይሄ ሐዲስ ያስተምረናል። ሰባተኛ النهي عن إدخالها الإناء قبل غسلها፣ እጆችን ሳይታጠቡ በፊት በእቃዎች ውስጥ ማስገባት ወይ እርጥብ ነገር መንካት ክልክል መሆኑንም፣ وهو إما للتحريم ወይንም ይሄ መከልከል ሐራም መሆኑን የሚገልጽ ነው። أو للكراهية ወይንም ከራሃ ጠያፍ መሆኑን የሚገልጽ ነው። أو الخلاف في وجوب الغسل أو استباحته። ስምንተኛ الظاهر من التعليل المشروعية غسلها النظافة። ስምንተኛ ከዚህ ሐዲስ የምናገኘው ትምህርት ምንድነው? النظافة ወይንም ጽዳት በእስልምና በጣም ትልቅ የሆነ ቦታ ያለው ኢባዳ መሆኑን ነው። ዘጠነኛ قوله وإذا استيقظ ظاهره أنه حديث واحد كما في البخاري فقد جعلهما حديثا واحدا። ይሄ ሐዲስ አንዳንድ ቦታ ላይ እንደ ሁለት ሐዲስ አድርገው የሚገልጹበት ጊዜ አለ። ግን ቡኻሪ ውስጥ እንደተዘገበው ይሄንን ሐዲስ አንድ ሐዲስ አድርጎ ነው የገለጸው። ምክንያቱም የሐዲሱ አመጣጥና ለፍዙ የሚያሳየው አንድ ሐዲስ መሆኑን ነው። هذا وبالله التوفيق። አላህ Subhanahu Wa Ta'ala የተማርነውን የምንረዳ በተረዳነው የምንሰራ አላህ ያደርገን። የዛሬው ትምህርታችን እዚህ ጋር ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።